السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ውድና የተከበራችሁ የ YouTube channel ተመልካቾች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ተመልካቾች እመኛለሁ። ክቡራን ተመልካቾች፣ ለሰዓት ያስኩላችሁን ሰበር ዝን መረጃ አስደምጣለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ክቡራን ተመልካቾች፣ ለ YouTube channel አዲስ ከሆናችሁ ሁላችሁም subscribe ያደርጋችሁ ጀምሩት። እንዲሁም ሁላችሁም ይሄን ቪዲዮ like አድርጉት። ሀሳብ አስተያየታችሁን comment አስቀምጡልኝ። የያዝኩትን ሰበር ዝርዝር መረጃ አስደምጣችኋለሁ። ክቡራን ተመልካቾች፣ እንግዲህ የሰሜኑ ጦርነት አሁንም ተፋፍሟል። በወልቃይት እንግዲህ እየሞከረ ያለ አሸባሪ ጁንታ ቡድን አሁንም የተቀጣ ይግባኙን እየፈረጠ ይገኛል። እንዲሁም በወሎ እንግዲህ በወሎ በነ ጀነራል ሀሰን ከረሙ እንዲሁም ደምሌ አረጋው በነ ሻለቃ ምሬ ወዳጆ እየተመራ የሚገኘው የወሎ ግንባር አሁንም ድሉ ተጠናክሮ ይገኛል። ትናንት አካባቢ ወርቂን ሰብሮ ለመግባት ወደ አቧሬ አካባቢ የገሰገሰ ይገኝ ነበር የአሸባሪ ጁንታ ቡድን። አሁን ላይ ግን ይግባኙን ተቀጥቶ በአብዛኛው ምርኮኛ እንዲሁም ቁስለኛ ወደኋላ እንዲመለስ ተደርጓል ማለት። እንዲሁም ወደፊት ያሉት ከተሞች ዶሮ ግብር፣ ሀራ፣ ወልዲያ፣ ሊብሶ፣ መሀል አምባ፣ መርሳ፣ ውርጌሳ ያለው ሰላማዊ ሁኔታ አሁን ወዳለበት ተመልሷል። ትራንስፖርት አለ፣ መብራት አለ፣ ሁሉም ነገር አሁን ወዳለበት ነው። ምንም ነገር የለም ማለት ነው። ሁሉም ነገር ወዳለበት ተመልሷል። መርሳ ከተማም በሰላም ሁኔታ ትገኛለች። ዛሬ መርሳ ከተማ ተገኝቼ ያለውን ሁኔታ አጣርቼ ነበር። አብዛኛዎቹንም ሰው እንደጠየኩት ምንም ነገር የለም። ምንም ሰው በመደናገጥና በፍራቻ ነው እንጂ ወጣ ምንም የተፈጠረ ነገር የለም። ውስጥ ላይ ያሉት አንዳንድ አሸባሪዎች ናቸው ይህ ነገር ሊያደርጉ የቻሉት እንጂ ምንም የተፈጠረ ነገር የሚባል መረጃ ምንም የተፈጠረ ነገር የለም የሚል መረጃ ደርሶኛል። ወልዲያ ከተማ አሁን ድረስም በሰላም ሁኔታ ትገኛለች። ወደ ነበረችበት እንቅስቃሴ ተመልሳለች። ሁሉም ነገር ማሻአላህ ዛሬ በማረ ሁኔታ ተገኝቷል። አልሐምዱሊላህ ረቢል ዓለሚን። አላህ ወደፊት ሀገራችንን ሰላም ያድርጋት፣ እንዲሁም ጀግኖቻችንን ይጠብቅልን። በወሎ ግንባር የተወደቁ ያሉት ጀግናው እና አርበኛ ሻለቃ ደምሌ አረጋውና ጀነራል ሀሰን ከረሙን ጓደኞቻቸው እንዲሁም በነሻለቃ ምሬ ወዳጅ የተመራ ያለው የምስራቅ አማራ ፋኖ አሁንም ድሉን አጠናክሮ ይቀጠለ ይገኛል። ድጋፋችን አሁንም አይለይን ማለት እሻለሁ። ድጋፋችንን ሁላችንም ልናደርግ ይገባል። እንግዲህ ሁላችንም የቻልነው ነገር እናግዛቸው። ሎጂስቲክ በጣም ትልቅ እጥረት እያጋጠማቸው ስለሆነ ያለው አሁን ላይ ለእኛ ብለው እነሱ ግንባር እየሄዱ ነው ያሉት። እኛም በቻልነው አቅም ማድረግ ያለብንን ነገር እናድርግ ለማለት ፈልጋለሁ። ክቡራን ተመልካቾች፣ እንግዲህ አሁን ላይ እስከ ዶሮ ግብር ያለው ሁኔታ በሰላማዊ ሁኔታ ነው የሚገኘው። ከዶሮ ግብር ያገኘሁት አንድ ወዳጅ ነበረኝ። ከዶሮ ግብር አንስቶ ደሴ ድረስ በመምጣት ያለውን ነባራዊ ሁኔታ አጥንቶ ብር ለማውጣት እየመጡ ደሴ ድረስ ያለው ሁኔታ ሰላም እንደሆነ አረጋግጠውልኛል ማለት ነው። እኔም ተገኝቼ እስከ ወልዲያ ያለውን ሁኔታ ለማየት ችያለሁ። በጣም ከሚባለው በላይ በሰላም ሁኔታ ነው ያለው። አንድ መብራት አለ፣ ሁለት ወፍጮ አለ። ምንም ነገር የተቋረጠ ነገር የለም። Actually አንዳንድ ባንኮች ናቸው። ይህን ሁላችንም ድምጻችንን ልናሰማ ይገኛል። መንግስት ሀገር ሰላም ነው የሚል ከፈለገው እንዲሁም የተለያዩ ደሴና ኮምቦልቻ ያየሁት ነገር በጣም የሚያስጠላ ሁኔታ ነው። ለስደተኛ የተደረገ ያለው ነገር ምንም የተፈጠረው ነገር ጥሩ ቢሆንም አንዳንድ አዋጆች ወጥተዋል። ያን አዋጅ አልጠራም፣ ገድፋለሁ። ግን ቢሆንም ስደተኛ እንደዚህ ማንገላታት አግባብ አይደለም። ይህም እንግልት እኔ ላይ ስለደረሰ ነው። አብዛኛው ማህበረሰብ እዛ ቦታ ላይ ገብቶ በጣም ተንገላቷል። መንግስት ሰላም አለ፣ ምንም ነገር የለም፣ አትረበሹ፣ አትውጡ ምናምን የሚል ነገር ካለ አንድ መብራት በስነ ስርዓት ይለቀቅልን። እስከዛሬው መብራቷን በስነ ስርዓት ተስተካክሏል። Well ሲቀጥል ባንኮችን ባንክ ሰላም ከሆነ ለምን ባንኮች አይከፈቱልንም? አብዛኛው ባንክ ክፍት መሆን አለበት። ምንም ባንክ ክፍት አይደለም። ባንክ ላይ በጣም ትኩረት አድርጎ ሊሰራ ይገባል። ባንክ ቤቶችን መክፈት አለበት። ባንክ ቤቶች ክፍት የሚሆኑ ከሆነ ማንኛውም ሰው አይወጣም፣ አይረበሽም ማለት ነው። ባንክ ክፍት ያድርግ፣ ያለው ሁኔታ ይጠነክ። እዚህ ሚኒሻም ልዩ ኃይሉም አሁን ፋኖ በጋራ የተጣመረ ብዙ ስራ የተሰራ ይገኛል። እንግዲህ ያለው ሁኔታ ላይ በጣም ያማረ ነው። በግንባርም የሰማነው ያለው የድል ዜናዎች በጣም ደስ የሚሉ የድል ዜናዎች ናቸው ያሉት። ስለዚህ ሁላችን ተጠናክሮ የሚቀጥል ይሆናል። ሁላችንም እንግዲህ በቻልነው አቅም ማድረግ ያለብን ነገር እናድርግ። ጀግና የመከላከያ ሰራዊት ልዩ ኃይል ፋኗችንን እንደግፍ። የምስራቅ አማራ ፋኖ እንዲሁም የወሎ ፋኖ በእነ ጀነራል ሀሰን ከረም የሚመራውን እንደግፍ። የተለያዩ ምርኮኛ እየያዙ ለጀግና የመከላከያ ሰራዊት እያበረከቱ ይገኛል። ትላንትናም ጀነራል ሀሰን ከረሙ ከ100 በላይ የሚቆጠሩ ምርኮኛን ይዘው አቅርበዋል ማለት ነው። እንዲሁም አንዳንድ የደሴ ፋኖች በተለያዩ የሚገኙት በወረዳ ያሉ ፋኖች አሁንም ወደፊትም እየገቡ ይገኛል። በብዛት በሚገቡ ሰዓት የሎጂስቲክ እጥረት እንዳያገኛቸው ሁላችንም ማድረግ ያለብንን ኃላፊነት እንዲሁም ግዴታችንን ከአሁኑ እየተወጣን ከጎናችሁ አለን፣ አይዟችሁ ልንላቸው ይገባል ማለት ነው። አሁንም ድሉ ይቀጥላል። ድል ለኢትዮጵያ። በወልቃይት በኩልም ያለው ሁኔታ አሁን ላይ በጣም በጣም ከሚባለው በላይ መጠናከር ያለበት ሁኔታ ነው። በዛ መሆን ያለበት እንግዲህ ወልቃይት መያዝ የሌለበት ዋና ቦታ ነው። ቆቦ አካባቢ አሁንም በእነሱ እጅ ይገኛል። ትላንት ወርቄ ሰርጎ ለመግባት በጣም በትልቁ ትንንቅ ነበረ። እንግዲህ አይቀጡ እየተቀጡ ወደፊት እየገፏቸው ይገኛሉ ማለት ነው። የቆቦ ከተማ ሁኔታ ላይ አሁን በጣም ያሰጋል። ቆቦ ከተማ የተዘጉ ቤቶችን እየበረገዱ እየገቡ ነው። አንዳንድ ወጣቶችን እያንገላቱ ነው የሚባል መረጃ የደረሰን ነው።
ይህ ሁኔታ በጣም የሚያስጠላ ነው። እንዲሁም አብዛኛው ወደ ወሎ፣ ሰሜን ወሎ፣ ወደዚህ መርሳ፣ ወልዲያ ምናምን የሚገኙ በግማሽ ኧረ በ75% ማለት ይቻላል ተፈናቃይ ወጥቶ ነበረ። ሙሉ ህዝብ ወጥቶ ነበር። ትላንትና እና ትላንት ወዲያ even ዛሬ በግማሽ በ50% እና እዛ በላይ በሚባለው ሁሉም ተመልሷል። ሁሉም ነገር ወዳለበት ሂዷል። ምንም አንዳንድ ትንሽ የዋጋ ግሽበት እየታዩ ነው። እነዛን የዋጋ ግሽበት የሚመለከተው አካል ቶሎ በአግባቡ መስራት ያለበትን ስራ ሰርቶ እንዳስተካክል ድምጻችንን እናሰማል ማለት ነው። ያለው ሁኔታ ምንም ነገር የለም። ሁሉም ነገር ሰላም ነው። ብቻ አሁንም የተለያዩ ሰርጎ ገቦች ይኖራሉ። የፋኖ ልብስ እንዲሁም አንዳንድ ባልደረቦቻችንን ልብስ እየለበሱ ወንጀል እየፈጸሙ ስለሚገኙ ሁላችንም ትኩረት ሰጥተን ልንከታተል ይገባል። አሁንም ጀግናው መከላከያ ኃይላችን ልዩ ኃይል ፋኖ ጎን ቁመን መሰራት ያለበትን ስራ እየሰራን ልናጠነክርና አይዟችሁ ልንል ይገባል። እንግዲህ አሁንም ፍትህ ለጀግኖቻችን፣ ጀግኖቻችንን አንርሳቸው፣ ዱዓ እናድርጋቸው። እስኪ ድል እንዲተናነቁ ሁላችንም በቻልነው አቅም አንረሳሳ። ዱዓ አቅም ያለው በመርዳት በአብዛኛው ነገር ልንረዳቸው ይገባል። ለእኛ ብለው ዝናብ ፀሐይ የተፈራረቀባቸው ነው የሚገኙት ማለት ነው። ሲቀጥል ሁላችንም አንድ ማስተላልፈው ነገር ቢኖር ምንድን ነው፣ ከተሳሳተ መረጃ እንቆጠብ። አሁን ከሰዓታት በኋላ ዘግበኑ ከሰዓታት በኋላ የሚወጣው መረጃ የተለያየ ነው። ይክን ስላለ በቃ ረጋ ብለን ያም የማምሻ እንዲሁም የጧት ሰበር ብንዘግብ የተሻለ ነው። ምንም ቢዝነስ ቢሆን አብዛኞቻችሁ ይህን ስራ ቢዝነስ አድርገው ይዘውታል። እውነት ነው፣ አትስሩ ማለት አልችልም፣ ገንዘብ ነውና አውጥታችሁ ነው የምታገኙት፣ ልፋት ይኖረዋል። ግን ቢሆንም በቻልነው አቅም እንጠንቀቅ ለማለት እፈልጋለሁ። አሁንም ወደፊት የሚወጣ አዳዲስ ነገር ካለ እንግዲህ ይዤላችሁ ነው የመጣ ነው የሚሆነው። ለጀግኖቻችን እባካችሁ ድጋፍ ማድረግ የምትችሉ አካላቶች ካሉ አድራሻ፣ ሙሉ አድራሻ ፈልጌ የማስቀምጥላችሁ ይሆናል ማለት ነው። ሁላችንም ጀግኖቻችንን መደገፍ አለብን። ወደፊት የሚወጣ አዳዲስ መረጃ ካለ በቅድሚያ ወደ እናንተ የማደርስላችሁ ነው የሚሆነው። ለዩቱብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ አሁንም የዩቱብ ቻናሌን subscribe እያደረጋችሁ ተቀላቀሉት። ሁላችሁም ይህን ቪዲዮ like እያደረጋችሁ ጨርሱት። በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።